ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ PowerPoint ላይ በጣም በቀላሉ እዚህ ጋር የምትመለከቷቸውን አይነት ነገሮች image እያስገባን እንደዚሁም text እያስገባን ሁለቱን እያገናኘን በጣም በቀላሉ እንዲህ አይነት ነገሮች እንዴት መስራት እንደምችሉ እናያለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። በተጨማሪም YouTube ጋር ከገባችሁ በኋላ home የሚለውን ትነካላችሁ። Home ጋር ከመጣችሁ በኋላ ወደታች ወረድ ስትሉ my second YouTube channel የሚል አለ እዚህ ጋር የምትመለከቱት። ይሄ ነክታችሁ ስትገቡ አዲስ ወደ ከፈትኩት የተለያዩ አዳዲስ ቪዲዮዎችን ወደምለቅበት ወደ አዲሱ ቻናል ይወስዳችኋል። እዚህ ላይም ገብታችሁ የተለያዩ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አሁን ወደ ዛሬው እንሄዳለን። ስለዚህ አሁን ያሳየኋችሁ አይነት በጣም በቀላሉ ለማስገባት መጀመሪያ እነዚህን ታጠፉና ባዶ page ታዘጋጃላችሁ። ይህንን delete እያደረጋችሁ ማጥፋት ይቻላል። እንደ አማራጭ ደግሞ እዚህ ጋር layout የሚል አለ። Layout ጋር ከመጣችሁ በኋላ blank page ታረጉታላችሁ። እንደዚህ ባዶ ይሆንላችኋል። በመቀጠል insert የሚለው ጋር ትመጣላችሁ። ከዛ picture የሚል አማራጭ አለ። Picture አሁን ከኦንላይን ማምጣት ይቻላል። እንደዚሁም አውርዳችሁ ያስቀምጣችሁት ካለም ከ device ኣችሁ ማምጣት ይቻላል። እኔ አሁን this device ብዬ ከ device ኤ ላምጣ። እዚህ ጋር የምትመለከቱት ፎቶ አለ፣ የፋሲለደስ ፎቶ እንደ ምሳሌ ስለሆነ ይህንን ላስገባው። ከዛ እዚህ ጋር text ኤን የማስገባበትን rectangle ላስገባ መጀመሪያ። እሱን ለማድረግ insert ላለው። ከዛ shape አለ እዚህ ጋር፣ በ shape አቅጣጫ መጣና rectangle ን እመርጣለሁ። ለምሳሌ ጽሁፌ እንዲያልቅ የፈለኩት በዚህ አቅጣጫ ከሆነ እንደዚህ መርጥለታለሁ። ይህንን እዚህ ጋር የምታዩትን ማለት ነው። ከዛ በኋላ ይህንን edit ማድረግ እንችላለን። Color ኡን መቀየር ትችላላችሁ። እዚህ ጋር shape format ጋር እንምጣና ለምሳሌ fill color ኡን እንደዚህ አይነት ነገር ላርገው ወይም gray ነገር ላርገው። ዙሪያውን ያለውን ደግሞ outline፣ ይሄን ጥቁሩን መስመር ስለማልፈልገው shape outline የሚለው ጋር ልምጣና no outline እለዋለሁ። ምንም አይነት outline የለውም። Transparency ውን ደግሞ የተወሰነ ለመቀነስ ላዩ ላይ right click ላርግና format shape ይላል። Format shape እነካለሁ። እዚች ጋር ከዛ transparency ይላል፣ 0 ላይ ነው እንደምታዩት፣ ጨመር አደርገዋለሁ የተወሰነ አስተላላፊ ነገር እንዲሆን ማለት ነው። እንደዚህ ሆኗል። X ብለን ነው እንውጣ። ከዛ text ኣችን እንጽፋለን። Text ለመጻፍ text box እናስገባ መጀመሪያ። ስለዚህ insert እንበል። ከዛ text box እዚህ ጋር አለን። አሁን ጽሁፋችሁ ያልቃል ብላችሁ ያሰባችሁትን መምረጥ ነው። ለምሳሌ እዚህ አካባቢ ከሆነ የሚያልቀው እንደዚህ ትመርጣላችሁ። ከዛ ጎንደር ብዬ መጻፍ ነው የፈለኩት። ለምሳሌ ጎንደር ብዬ እንደዚህ ያረኩኝ። ከዛ ላይ double click ላርግና ልምረጠው። Size ኡን እዚህ ጋር እንጨምረው፣ ወይም ቁጥር እዚህ ጋር ማስገባት ትችላላችሁ። ብዙ አይነት ምርጫ አለ። እቺ ቀስቷን ነክታችሁ ከፍ ያለ ቁጥር መምረጥ ይቻላል ማለት ነው። እኔ ግን አሁን ይሄኛው ልጠቀመው። እንደዚህ font ኡን እንቀይረው። Times New Roman ላይ ላድርገው፣ ወይም ሌላ አይነት Arial ልንጠቀም እንችላለን። ከፍ ያለ ስለሆነ ይሄኛው ትንሽ በዛ ብሏል። እዚህ ጋር እንቀንሰው፣ እንምጣ፣ 170 አካባቢ ላድርገው። Enter ልበለው። እንደምታዩት አሁን በቂ ነው። ከዚህ ይህን ካረጋችሁ በኋላ አንደኛ rectangle ኡን ትመርጣላችሁ። Control ተጭናችሁ ደግሞ text ኣችሁን ትመርጣላችሁ። ሁለቱን አንድ ላይ ማለት ነው። Rectangle ኡም text ኡም ተመረጠ። ከዛ እዚች ጋር shape format ምትላለች፣ እሷን መንካት ነው። Shape format ን ስነኩ እዚህ ጋር merge የሚል አለላችሁ። ይሄን ትነካላችሁ። ብዙ አይነት አማራጮች አሉ እዚህ ጋር እንደምታዩት። እኛ አሁን combine ልናደርግ ስለፈለግን combine የሚለውን እንመርጣለን። ጽሁፉን ብቻ ከፈለጋችሁ intersect የሚለውን ተጠቅማችሁ ማድረግ ይቻላል። ለምሳሌ ሁለቱንም ለውጡን በደንብ እንድናየው ይህንን ኮፒ ላድርገው። እዚች ጋር ልምጣና right click፣ እዚች ጋር ከዛ duplicate ልበለው፣ ሁለት አለን ማለት ነው። ከዛ የመጀመሪያው ላይ ይሄን ልምረጥ፣ control ልጫን፣ ይሄን ልምረጥ፣ ሁለቱ ተመረጡ። Shape format፣ ይህንን combine ላደርገው ነው የፈለኩት። Combine የሚለውን መርጣለሁ። Combine ሆነልኝ ማለት ነው። እንደምታዩት አሁን ይሄ እንደዚህ ሆኗል። Color ኡን መቀየር ከፈለጋችሁ በጣም ቀላል ነው። እዚች ጋር እየመጣችሁ shape format ብላችሁ የተለያዩ color ኦችን እያያችሁ ወይም ደግሞ እየቀያየራችሁ መሞከር ትችላላችሁ ማለት ነው። ያሳምራል ብላችሁ ያሰባችሁትን መምረጥ ይቻላል። ለምሳሌ ነጭ ባረገው እንደምታዩት ይሄን ነው የሚመስለው። ግራጫ ነገሩን ብመርጠው ደግሞ ይሄን ይመስላል ማለት ነው። እንደ አስፈላጊነቱ ቦታውን መቀየር ከፈለጋችሁ ወረድ ማድረግ ይቻላል። ይሄን ታወርዱታላችሁ። Picture ኣችሁንም የተወሰነ ማውረድ ትችላላችሁ ከላይ size ኡን እየጨመራችሁ። አሁን ግን ባለበት ይሁን።
ልምጣና ለምሳሌ በተመሳሳይ ደግሞ ሶስቱንም መርጬ ላሳያችሁ። ትልቁን image ኡን መረጥኩት። Control ተጭኜ shape ኡን መርጣለሁ። Control ተጭኜ አሁንም text ኡን መርጣለሁ። ከዛ shape format የሚለው ጋር ልምጣ። በመቀጠል merge shape ይላል። እንደምታዩቸው ብዙም አማራጭ አለላችሁ እዚህ ጋር intersect ብታደርጉት አሁን በዚህ መልክ ይሆናል ማለት ነው። ጽሁፉ ብቻ ይቀራል። Click ላርግበት፣ ይሄን ይመስላል ማለት ነው። አሁን እነዚህን የሰራናቸውን ለምሳሌ slide show ላይ አድርገን ለመመልከት እንሞክር። መጀመሪያ እንደዚህ ያዘጋጀን፣ ቀጥሎ ደግሞ ጽሁፉን ብቻ በ image ኡ ምስል ቀርጸን አወጣነው ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።